በሌላ ዜና የደባርቅ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን ተማሪዎች አስመርቋል። ዩኒቨርሲቲው በመደበኛ ለሶስተኛ ዙር እንዲሁም በኤክስቴንሽን ለመጀመሪያ ጊዜ 275 ተማሪዎችን ያስመረቀው። በምርቃት ስነ ስርዓቱ ላይ የተገኙት የንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል ጫላ ታላቅ ታሪክ ያላትን ኢትዮጵያ ወደ ተሻለ ምዕራፍ ለማሻገር ትምህርት ቁልፍ ሚና ያለው ነው ብለዋል። ደባርቅ ዩኒቨርሲቲም የሰለጠነና ኢትዮጵያን ወደፊት ማሻገር የሚችል ትውልድ ለመቅረጽ የበኩሉን ሚና እየተወጣ መሆኑን ተናግረዋል። ተመራቂ ተማሪዎች ፈተናዎችን ተቋቁማችሁ ለምርቃት በመብቃታችሁም እንኳን ደስ ያላችሁ ብለዋል። የደባርቅ ዩኒቨርሲቲ ፕሬዝደንት ዶክተር ጃጀው ድማሙ በበኩላቸው ዩኒቨርሲቲው በመማር ማስተማር፣ በምርምርና በማህበረሰብ አቀፍ አገልግሎት ተልእኮውን ለመወጣት እየሰራ ነው ብለዋል። በመማር ማስተማሩም ረገድ ዩኒቨርሲቲው አቅሙን እያሳደገ መጥቶ የትምህርት ክፍሎችን 26 ማድረሱንም ጠቁመዋል። በአጠቃላይ ላይም የቅበላ አቅሙን ወደ 8000 ከፍ ማድረጉንም ተናግረዋል። ዘገባው የሪፖርተራችን ይህነው ዋጋቸው ነው።